በሕይወት ሲኖር የአቅም ልዩነትን ያላገናዘበ የጤና እክል ሲገጥም ወደ ሕክምና ማዕከል ሄዶ የጤና አገልግሎትን ለማግኘት ከሁሉም አስቀድሞ አንድ የሚያስፈልግ ቅድመ ሁኔታ አለ። ይኸውም የህመሙ ሁኔታ ከባድም ይሁን ቀላል እንደየህመሙ ሁኔታ የሚያስፈልገውን የመታከሚያ ገንዘብ መያዝ ያሻል። በኢትዮጵያም ዜጎችን ያለምንም ልዩነት የጤና አገልግሎት ማግኘት እንዲችሉ ለማድረግ ከ6 ዓመት በፊት የማህበረሰብ አቀፍ የጤና መድህን ሽፋን በሙከራ ደረጃ ተጀምሯል። በዚህም እስካሁን ከ18 ሚሊዮን በላይ ዜጎች የአገልግሎቱ ተጠቃሚ መሆን ችለዋል። ይህ በዋናነት በአገሪቱ ገጠራማ ክፍል በስፋት እየተተገበረ ያለውን የማህበረሰብ አቀፍ የጤና መድህን አገልግሎት በአዲስ አበባም ተደራሽ ለማድረግ ካለፈው ዓመት ጀምሮ ወደ ስራ ተገብቷል። አገልግሎቱ መሰጠት በተጀመረባቸው የከተማዋ ጤና ጣቢያዎች ተዘዋውረን ባደረግነው ቅኝትም አገልግሎቱን ሲጠቀሙ ያገኘናቸው የአገልግሎቱ ተጠቃሚዎች የጤና መድህን ሽፋን መጀመሩ ምን ያህል እንደጠቀማቸው አስተያየታቸውን ነግረውናል። የጤና መድህኑ ለድንገተኛ የጤና አደጋ ፍቱን መፍትሄ ሆኖናል ያሉት አስተያየት ሰጪዎቹ ከፍተኛ ወጪ ሊጠይቃቸው የሚችልን የመድኃኒት ትዕዛዝ በቀላሉ ማግኘት እየቻሉ መሆኑንም ነግረውናል።
ድንገት እንዲሁ ስታመም በጣም ይጠቅማል። ሁል ጊዜ ሰው አይሳካለትም። ብድግ ብለህ ስትመጣ ሕክምናህን አግኝተህ ትሄዳለህ።
በጣም ከባድ እንትን ነው፣ ኩንታል ወድቆብኝ ነው። ክትትል ግን ሕክምና ቆንጆ ነው። አሁን በቀደምም ጥሩ ሕክምና አክመውኝ ሄድኩኝ። አሁን ዛሬም ደግሞ ተመልሼ ስላልተሻለኝ ተመልሼ የመጣው ቆንጆ ነው። አሁንም ብዙ ዋጋ የሚፈጅ ነው የታዘዘልኝ መድኃኒት፣ ግን በመድን ነው የምገዛው የተባልኩኝ።
ከዚህ ባለፈ ግን የመድኃኒት አቅርቦት ችግር እንደሚያጋጥማቸው ተገልጋዮች ይናገራሉ። ታዲያ እነዚህ ተገልጋዮች የሚያነሷቸውን ጥያቄዎች ለመፍታት አገልግሎቱን የሚሰጡ ጤና ጣቢያዎች ምን ስራ ሰራችሁ ስንል ጠይቀናል። ቀደም ሲል ችግሩ መኖሩን የገለጸው የልደታ ክፍለ ከተማ ወረዳ 1 ጤና ጣቢያ አሁን ላይ ከህዝብ የመድኃኒት መሸጫዎች ጋር የነበረውን የውል ስምምነት በማሻሻል የተጠቃሚዎችን ችግር ለመፍታት መሰራቱን ገልጸዋል።
ስራው ሲጀምር የመድኃኒት ያ ሁለት ስም ነው ያለው፣ በ generic እና በ brand name። ስለዚህ ያው ውል የነበረው በ generic ነበረ። ስለዚህ አብዛኛው ከነማ መድኃኒቶች ያሉት ደግሞ በ brand ስለሆነ ያው ተጠቃሚ ማግኘት አልቻለም፣ በ generic የሚጻፉ መድኃኒቶች ማለት ነው። ስለዚህ በ brand ም ቢጻፍ እንዲወስዱ፣ አስፈላጊ ሆኖ ከተገኘ በ brand ም ተጽፎ እንዲወስዱ የሚል ፈቃድ ተፈቅዷል አሁን ማለት ነው።
ምንም እንኳን ባለፈው ዓመት በከተማ በሚገኙ ክፍለ ከተሞች በሚገኙ 10 ወረዳዎች ላይ ብቻ የሙከራ ስራው ቢጀመርም በያዝነው ዓመት ግን ወደ 40 ወረዳዎች ማሳደግ መቻሉን የኢትዮጵያ ጤና መድን ኤጀንሲ ይናገራል።
ባለፈው ዓመት በ10 ከተማ ስለሆነ የከተማ ባህሪው ደግሞ ከገጠር ባህሪ ለየት ስለሚል በ10 ወረዳዎች ተሞክሯል። ባለፈው ዓመት በ2010። በ2011 እያንዳንዱ ክፍለ ከተማ 3 3 ጨምሮ ወደ 40 ደርሷል።
ጤና መድህኑ በከተማዋ የሚገኙ ዝቅተኛ የገቢ ምንጭ ያላቸውን ዜጎች በቀላሉ የሕክምና አገልግሎት ማግኘት የሚያስችል ነው ያለው ኤጀንሲው በሚቀጥለው ዓመት አሁን ካለበት የተሻለ ስራ በመስራት ሁሉንም ወረዳዎች የአገልግሎቱ ተጠቃሚ ለማድረግ እንደሚሰራም ተገልጿል።
በከተማው ያሉ ኢኮኖሚያቸው ደከም ያሉ ሰዎች፣ በራሳቸው ለመተዳደር የሚንገዳገዱ ሰዎች፣ እነኚህ ለሕክምናም ችግር ስለሆነ በአብዛኛው በሚቀጥለው ዓመት በ2012 በሁሉም ወረዳ የሚጀመርበት እድል እየተሞከረ እየተሞከረ አሰራሩ እየተለመደ ስለሚመጣ በቀጣይ ዓመት ደግሞ በሁሉም ስምሪት ሊደረግ ሊቋቋም የሚችል ሆኖ ይታየናል።
ከዚህ ባለፈ ኤጀንሲው የሕክምና አገልግሎቱ ከጤና ጣቢያ ባለፈ በሀገር ውስጥ በሚገኙ ከፍተኛ የሕክምና ተቋማትም ድረስ አገልግሎቱ እንደሚሰጥም ተናግሯል።
በጤና ጣቢያ ብቻ የሚወሰን አይደለም። በሀገሪቱ ውስጥ ባሉ ከፍተኛ የሕክምና ተቋማት ድረስ የሪፈራል ስርዓቱን ጠብቀው ይታከማሉ። አሁንም ጤና ጣቢያ ይሄዳል። ጤና ጣቢያ አቅም በላይ የሆነውን ወደ ጠቅላላ ሆስፒታል ሊሄድ ይችላል። ከጠቅላላ ሆስፒታል ወደ ሶስተኛ ደረጃ ሆስፒታልም ይሄዳል። Specialized ወዳደረጉ ሆስፒታሎች ጭምር ሀገራችን ውስጥ ካሉ።
የመድህን አባሎቹ የመድኃኒት ትዕዛዛቸውን ከማንኛውም የሕዝብ መድኃኒት መሸጫ ማግኘት እንደሚችሉ የጠቆመው ጤና ጣቢያው በበኩሉ ለኩላሊት ታማሚዎችም እስከ 3 ወር የሚደርስ የኩላሊት እጥበት አገልግሎት ይሰጣቸዋልም ብሏል።
በጤና መድህን ማለት ነው። የኩላሊት እጥበትም ጭምር እስከ 3 ወር የሚል መመሪያው ላይ አለ። እስከ 3 ወር ያው በሀገር ደረጃ ደግሞ ያሉ የኩላሊት እጥበት dialysis የሚያካሂዱ ሆስፒታሎችም ማሽኖችም ውስን እስከሆነ ድረስ በዛ በዛ ምክንያት ይመስለኛል እንጂ እስከ 3 ወር ይቻላል። ከዚህ በፊት ያው አንድ የጤና መድህን አባል የሆነች ሄዳ ለአንድ ወር ሙሉ አገልግሎት አግኝታለች።
በአዲስ አበባ በ40 ወረዳዎች የተጀመረው የማህበረሰብ አቀፍ የጤና መድህን አገልግሎት 80% ሽፋን ማግኘቱን ኤጀንሲው አረጋግጧል። ይህም ካለፈው ዓመት አፈጻጸም ጋር ሲነጻጸር ጥሩ ቢሆንም ከዚህ በላይ መሰራት ይኖርበታል እንላለን።